የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። እናት ፓርቲ ያልተፈተኑ ተማሪዎች ተመጣጣኝ ቅጣት በማሳለፍ ሊፈተኑ ይገባል አለ። ኢትዮ ቴሌኮም የቴሌ ክላውድ ዲጂታል አገልግሎት መስጠት ጀመረ። አምነስቲ ኢንተርናሽናል በኢትዮጵያ የዘር ማጥፋት ወንጀል ተፈጽሟል ለማለት እንደሚከብደው አስታወቀ። የፌዴራል ፖሊስ ከፍተኛ አመራሮች ተቋሙን በመወከል የሟች ጀዋሪያ መሐመድ ቤተሰቦችን አጽናኑ። አንድ የአቢሲኒያ ባንክ ሰራተኛ በአቃቢ ሕግ ክስ ተመሰረተበት። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ሁኑ። እናት ፓርቲ ያልተፈተኑ ተማሪዎች ተመጣጣኝ ቅጣት በማሳለፍ ሊፈተኑ ይገባል አለ። እናት ፓርቲ በትናንትናው ዕለት ባወጣው መግለጫ የትምህርት ሚኒስቴር ላለፉት አስርት ዓመታት ይስተዋል የነበረውንና እንደ ነውር ሳይሆን እንደ ባህል ጭምር እየተቆጠረ የመጣውን የፈተና ስርቆትና ማጭበርበር ለማስቀረት ተማሪዎች በየዩኒቨርሲቲው እንዲፈተኑ በማድረግ በትምህርት ጥራት ላይ ተጨባጭ ለውጥ ለማምጣት የሄደበት ርቀትና ጥረት በበጎ ጅምራና በአድናቆት እንደሚመለከተው ገልጿል። በዚህ ሂደት ላይ ግን በአማራ ክልል 12,000 ገደማ ተማሪዎች ፈተና ተሰርቋልና አንፈተንም በሚሉና ሌሎችም ምክንያቶች በወቅቱ ይሰጥ የነበረውን ፈተና ሳይወስዱ ቀርተዋል ሲል በመግለጫው አመላክቷል። ትምህርት ሚኒስቴር በጥቅምት 15 በሰጠው መግለጫ ፈተናውን ያልወሰዱ ተማሪዎችን ድጋሚ እንደማይፈትን አሳውቋል ያለው የእናት ፓርቲ መግለጫ ምንም እንኳን ፈተናውን ላለመውሰዳቸው የተማሪዎቹ ጥፋትና ኃላፊነቱንም ራሳቸው የሚወስዱ ቢሆንም ምናልባት ክልሉ በአጠቃላይ ከቆየበት ሁኔታ ልጆቹ ያሉበት እድሜና መሰሉ ጅምብሮች ተጽዕኖ አድርገውባቸው በመሆኑና በጥቂቶች ጥፋት አብዛኞቹ ሰለባ በመሆናቸው የተፈጠረ ችግር ነው ብለን እናምናለን ብሏል። ፓርቲው ሚኒስቴር መስሪያ ቤቱ በአንድ በኩል ለውጡ የሄደበትን ርቀት የሚያጠለሽበት በመሆኑ፣ በሌላ በኩል ደግሞ እልህ መጋባቱ ከመንግስት ጠባይ የማይጠበቅ በመሆኑ የልጆቹን የዓመታት ድካም፣ የወላጆችን ጥሪት አሟጦ ማስተማርና የሀብት ብክነትን ጭምር ግንዛቤ ውስጥ ገብቶ ለዘላለም ከመንገዳቸው ከማሰናከል ይልቅ በቀጣይ የፈተና ጊዜያትና ዓመታት ለሚፈተኑ ተማሪዎች ጭምር ጥብቅ መልእክት በሚያስተላልፍ መልኩ ተመጣጣኝ ቅጣት በማሳለፍ ድጋሚ ሊፈተኑ የሚችሉበትን እድል እንዲያመቻችላቸው በመግለጫው ጠይቋል። ኢትዮ ቴሌኮም የቴሌ ክላውድ ዲጂታል አገልግሎት ጀመረ። ኢትዮ ቴሌኮም የቴሌ ክላውድ ዲጂታል አገልግሎት መጀመሩን ትናንት በሳይንስ ሙዚየም ባካሄደው መርሃ ግብር ይፋ አድርጓል። የኢትዮ ቴሌኮም ስራ አስፈጻሚ ፍሬህይወት ታምሩ እንደተናገሩት የቴሌ ክላውድ አገልግሎት ተቋማት የራሳቸው የመረጃ ማዕከል እንዲሁም ለማዕከሉ አስፈላጊ የሆኑ መሰረተ ልማቶችን መገንባት ሳያስፈልጋቸው ካሉበት ሆነው የቴክኖሎጂና የዲጂታል solution አቅራቢዎች ዓለም በደረሰባቸው የቴክኖሎጂ ውጤቶች ተጠቅመው በገነቧቸውና ደህንነታቸው በተጠበቁ የመረጃ ማዕከላት መረጃዎቻቸውን ማከማቸት፣ መቀመር እንዲሁም የተለያዩ አገልግሎቶችን ለማግኘት የሚያስችል ነው ብለዋል። ስራ አስፈጻሚው አክለውም የቴሌ ክላውድ ዲጂታል አገልግሎት ድርጅቶችና ተቋማት ለቴክኖሎጂ መረጣና ለስልጠና የሚወስደውን ጊዜና የውጭ ምንዛሬ ክፍያ እንደሚያስቀርም ገልጸዋል። የቴሌ ክላውድ ዲጂታል አገልግሎት በ3 ዓመት የሊድ ስትራቴጂ ይሰራሉ ከተባሉ የዲጂታል አገልግሎቶች አንዱ እንደሆነም ተጠቁሟል። አምነስቲ ኢንተርናሽናል በኢትዮጵያ የዘር ማጥፋት ወንጀል ተፈጽሟል ለማለት እንደሚከብደው ገለጸ። አምነስቲ ኢንተርናሽናል በሰሜን ኢትዮጵያ ጦርነት የዘር ማጥፋት ወንጀል ተፈጽሟል ለማለት የሚያበቃ መረጃ የለኝም ሲል ናይሮቢ ውስጥ በሰጠው ጋዜጣዊ መግለጫ መናገሩን የፈረንሳይ ዜና ወኪል ዘግቧል። ሁሉም የጦርነቱ ተሳታፊ ወገኖች ከባድ የመብት ጥሰቶችን ፈጽመዋል ያለው አምነስቲ ከባድ የመብት ጥሰቶቹም እንዲጣሩ ጠይቋል። ጋዜጣዊ መግለጫውን የሰጡት በኢትዮጵያና ኤርትራ የድርጅቱ ተመራማሪ ፍስሐ ተክሌ በጦርነቱ የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎች ተብለው ሊፈረጁ የሚችሉ ከባድ የሰብአዊ መብት ጥሰቶች ተፈጽመዋል ብለዋል። ፍስሐ አስገድዶ መድፈርን፣ ሌሎች ጾታዊ ጥቃቶችንና ከፍርድ ውጭ ግድያን ጨምሮ ሁሉም ወገኖች የፈጸሟቸው የሰብአዊ መብት ጥሰቶች አስደንጋጭ መሆናቸውን በመግለጫው ተናግረዋል። የፌዴራል ፖሊስ ከፍተኛ አመራሮች ተቋሙን በመወከል የሟች ጀወሪያ መሐመድ ቤተሰቦችን አጽናኑ። የኢትዮጵያ ፌዴራል ፖሊስ የወንጀል መከላከል ጠቅላይ መምሪያ አዛዥ ኮሚሽነር ጀኔራል መላኩ ፋንታና የኢትዮጵያ ፌዴራል ፖሊስ አስተዳደር ልማት ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ጀኔራል ነቢዩ ዳኜ ተቋሙን በመወከል በጅጅጋ ገራድ ዊልዌል አየር ማረፊያ የጥበቃ አባል በከፈተው ተኩስ ሕይወቷ ያለፈው ሟች ጀወሪያ መሐመድ ኢብራሂም ቤተሰቦች መኖሪያ ቤትን በአካል ተገኝተው አጽናንተዋል። ከአመራሮቹ ጋር የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድና ሌሎች የፌዴራልና የክልል ከፍተኛ የስራ ኃላፊዎችም ተገኝተዋል። አመራሮቹ የተሰማቸውን መሪር ሐዘን በመግለጽ የሟች ቤተሰቦችና ወዳጅ ዘመዶቻቸውን ማጽናናታቸውን ከፌዴራል ፖሊስ የተገኘው መረጃ ያመላክታል። አንድ የአቢሲኒያ ባንክ ሰራተኛ በአቃቤ ሕግ ክስ ተመሰረተበት። በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ የሙስና ወንጀል ዳይሬክቶሬት አቃቤ ሕግ የስራ ባልደረቦቹን የይለፍ ቃል በመጠቀም ከ7.3 ሚሊዮን ብር በላይ ከሁለት የባንኩ ደንበኞች አካውንት ከፍቃዳቸውና ከእውቅናቸው ውጪ ወደ ሌላ ግለሰብ ያስተላለፈው የአቢሲኒያ ባንክ ሰራተኛ ላይ ክስ መስርቷል። የአቃቤ ሕግ የክስ መዝገብ እንደሚያመለክተው አዲሱ ብርሃኑ የተባለው አንደኛ ተከሳሽ በአቢሲኒያ ባንክ የአስኮ ንዑስ ቅርንጫፍ የደንበኞች አገልግሎት መኮንን ሆኖ ሲሰራ ለራሱ ጥቅም ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ ተከሳሽ የሁለት ጓደኞቹን የይለፍ ቃል በመጠቀም መስከረም 6 ቀን 2015 ከቀኑ 7 ሰዓት ከ50 ላይ የቅርንጫፉ ባንክ ሰራተኞች ለምሳ በወጡበት ሰዓት የሰጠውን ኃላፊነት ያለ አግባብ በመገልገል የባንኩ የአያት ባቡር ቅርንጫፍ ደንበኛ ከሆኑት ተቋመች ወልደ ጊዮርጊስ ሂሳብ ቁጥር ላይ 3,251,000 ብር ቀንሶ ወደ ሌላ የባንኩ ደንበኛ ለሆነው ወደ አበበ ሙላቱ ሂሳብ ቁጥር ማስተላለፉ ተገልጿል። እንዲሁም መስከረም 7 2015 ከጠዋቱ 1 ሰዓት ከ40 ላይ ጠዋት ማንም ሰራተኛ ሳይገባ ቀድሞ በመግባት የባንኩ የለገሃር ቅርንጫፍ ደንበኛ ከሆኑት ፍሬወይኒ አባይ ሂሳብ ቁጥር 4,100,000 ብር ቀንሶ ወደ ሌላ የባንኩ ደንበኛ ለሆነው ወደ ሳሚ ጌታቸው ሂሳብ ቁጥር ያስተላለፈ ሲሆን በድምሩም 7,351,000 ብር ከሂሳብ ባለቤቶቹ ፈቃድና እውቅና ውጭ የሁለቱን የስራ ባልደረቦችን የይለፍ ቃል በመጠቀም በማስተላለፍና ግብይቱን በማጽደቅ ጉዳት ያደረሰ መሆኑ ተገልጿል። በዚህ መሰረት ግለሰቡ የሙስና ወንጀሎችን ለመደንገግ በወጣው አዋጅ ቁጥር 881 ህዝባር 2007 አንቀጽ 9 ንዑስ አንቀጽ 2 በመተላለፍ በፈጸመው ስልጣንና አላግባብ የመገልገል የሙስና ወንጀል ክስ ተመስርቶበታል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።